ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር በዘመነ ክረምት ከሚደረሱት ስብሐተ እግዚአብሔር መካከል በቅዱስ ያሬድ ጣዕመ ዜማና ሥርዓተ ማሕሌት መሰረት በቀዳሚ ገብረ እግዚአብሔር የሚለው መዝሙር ነው። ይህንን መዝሙር በዜማ በትርጓሜና በምስጢር በማብራራት አብረውን የሚቆዩ መምህር አበባው አድማሴ የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አገልጋይ፣ በሙያ የድጓ መምህር ናቸው። እርሳቸው በዜማው፣ እንዲሁም ደግሞ መጋቤ ሐዲስ ኢሳያስ ጋሹ የቦሌ አየር ማረፊያ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ሰባኪ ወንጌል ናቸው። በሙያ ዘርፍ የሐዲሳት ትርጓሜ መምህር ናቸው። እንዲሁም ደግሞ በዓለማዊ ማስተርስ ያላቸው ናቸው። እርሳቸው በትርጓሜውና በምስጢሩ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ፣ ጥሪዬን አክብራችሁ እዚህ ተገኝታችሁ እውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ለማካፈል ፈቃደኛ ሆናችሁ ስለተገኛችሁ በቅድስት ቤተ ክርስቲያንና በስራ ባልደረቦቼ ስም ልባዊ ምስጋና እያቀረብኩ እንኳን ደህና መጣችሁ ማለት እወዳለሁ። እንግዲህ በመግቢያ እንደገለጽኩት የዛሬው ስብሐተ እግዚአብሔር የምንነጋገርበት በክረምት ወቅት ከሚደረሱት መዝሙሮች፣ ምስጋናዎች መካከል አንዱ የሆነው በቀዳሚ የሚለውን መዝሙር ነው የምንነጋገረውና በዚህ መሰረት መምህር አበባው አድማሴ የዕለቱን መዝሙር ይቃኙልንና ወደሚቀጥለው እንሄዳለን።
ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከዘመነ ክረምት ከሚባሉት መዝሙር መካከል አንዱ ስረዩ ቤት በቀዳሚ ገብረ እግዚአብሔር። ሃሌሉያ ሃሌሉያ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወኵሎ ፈጺሞ አዕረፈ በሰንበት ወይቤሎ ለኖኅ አመ አይኅ ግበር ታቦተ በዘትድኅን አነ አቀውም ኪዳንየ ዘምስሌከ ለዓለም ከመ ዳግመ ለምድር ኢያማስና በአይኅ ከመ አባ ለምድር ሣዕረ ሐመልማለ ክረምተ ወሐጋየ ዘርአ ወማእረረ ጽጌ ዝኬ ውእቱ ጸጋሁ ለእግዚአብሔር በአማን ኢይሔሱ ቃሎ ዘነበበ።
ያሬድ ለማሕሌት ወቅኔያት ወባሕት።
ለመምህራችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ከዚህ በመቀጠል ተመልካቾቻችን ይህንኑ አሁን መምህር በያሬዳዊ ጣዕመ ዜማ ሲቃኙ የሰማነውን መዝሙር በሊቀ ጠበብት ተድላ መንበሩ የአያት ጌቴሴማኒ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ የሆኑት በሳቸው አስተባባሪነት በአዲስ አበባ ገዳማትና አድባራት በአገልግሎት ላይ የሚገኙ ሊቃውንተ ቤተ ክርስቲያን በቤተ ማርያም የአቋቋም ዝማሜ ያቀርቡልናል። እርሱን ተከታትለን እንመለስ።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልካቾቻችን፣ እንግዲህ መምህር አበባው በዜማ የቃኙልንን እንዲሁም ደግሞ ሊቃውንቱ በቤተ ማርያም ዝማሜ እጅግ ልብን በሚመስጥ፣ አእምሮን በሚቆጣጠር፣ በመላእክት ኅብረት ጋር የሚያቀላቅለውን ግሩም የሆነውን ጣዕመ ዜማ ከነዝማሜው ላሰሙን ለመምህራኖቻችን አምላከ ቅዱስ ያሬድ በዕድሜ በጸጋ ይጠብቅልን እንላለን። ከዚህ በመቀጠል መጋቤ ሐዲስ ኢሳይያስ ጋሹ አሁን ሊቃውንቱ በግዕዝ የተሸፈነውን፣ በዜማ የተገለጸውን፣ በዝማሜ ምስጢሩና ትርጉሙ ደግሞ ምን ይመስላል የሚለውን ለአድማጭ ተመልካቾቻችን እንዲያሰሙልን ወደ እርስዎት።
እሺ፣ አመሰግናለሁ። ክብር ይስጥልኝ። እንግዲህ በዜማው እንደሰማነው፣ እንደገና ደግሞ በአቋቋም እንደተገለጸው ማዕደ ቅዱስ ያሬድ ሁልጊዜም በየሳምንቱ የሚቀርበው ግሩምና ድንቅ የሆነው ብዙ ምስጢራትን ያዘለው ሁሌም የሚቀርበው፣ ዛሬ ደግሞ የምናቀርበው እንግዲህ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወኵሎ ፈጺሞ አዕረፈ በሰንበት ይላል። አንደኛው ክፍል ይሄ ነው። እስከዚህ ድረስ እናየውና ቀጥለን እንሄዳለን ማለት ነው። እንግዲህ ይሄኛውን ስናይ ቅዱስ ያሬድ ከመጽሐፍ ቅዱስ መነሻ ጀምሮ የጀመረውና ያዜመው እግዚአብሔርን ወደ ሰማይ መጥቆና ረቆ ያመሰገነበትና ምስጋናውን እንደ ጅረት ያፈሰሰበት የቅዱስ ያሬድ ጸጋ በጣም በስፋትና በምልአት እግዚአብሔርን ያመሰገነበት ነው። እዚህ ላይ ስናየው ከዘፍጥረት ምዕራፍ 1 ላይ ጀምሮ ነው እንግዲህ የተነሳው። ከምዕራፍ 1 ጀምረን ስናየው እንግዲህ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ነው የሚለው ራሱ የመጽሐፍ ቅዱስ ክፍላችን ገልጠን ስናየው መነሻው ይሄ ነው። ቅዱስ ያሬድ ከዚያ ጀምሮ እንደገና ይህንን የዕለቱን መዝሙርና የዕለቱን ምስጋና በዜማ እያዜመ እግዚአብሔርን ያመሰገነበት ይሄ የመጽሐፍ ቅዱስ ክፍላችን ነው። እንግዲህ ይሄኛው በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወኵሎ ፈጺሞ አዕረፈ በሰንበት የሚለው ጠቅላላ ይሄ ዘፍጥረት ምዕራፍ 1ንና ምዕራፍ 2ን የሚያጠቃልል የመጽሐፍ ቅዱስ ክፍላችን ነው ማለት ነው። ይሄኛው ጠቅላላ አሁን ይሄኛው ስለ ስነ ፍጥረት ነው እየነገረን ያለ። ጠቅላላ ቅዱስ ያሬድ ጠቅለል አድርጎ 20ውን ዓለማት፣ 22ቱን ስነ ፍጥረታት ከእሑድ ጀምሮ እስከ ቅዳሜ ያሉትን ዕለታት በዚህ የተጠቃለለና የተቋጨ ነው። እዚህ ላይ ስናየው ማለት ነው። ቅዱስ ያሬድ እንግዲህ 20 ዓለማት፣ ቤተ ክርስቲያን የምታስተምረው 20 ዓለማት አለ፣ 22ቱ ስነ ፍጥረታት አለ። በዕለታት ደግሞ ከእሑድ እስከ ቅዳሜ ሰባት ዕለታት አሉ። እነዚህ በዚህ የተጠናቀቀ ነው ማለት ነው። ወኵሎ ፈጺሞ ማለት ስነ ፍጥረታትን ፈጥሮ አጠቃሎ በሰባተኛው ቀን ያረፈበትን ነው ጭምር አጠቃሎ እየነገረን ያለ ቅዱስ ያሬድና። ስለዚህ ምንድን ነው እንግዲህ 20ው ዓለማትን ለመዘርዘር ብዙ ጊዜ ላይኖረን ይችላል። 20 ዓለማት አሉ። 20ው ዓለማት ምን ምን ናቸው ብንል እንግዲህ መጽሐፈ አክሲማሮስ እንደሚነግረን 20ው ዓለማት በአራት ይከፈላሉ ማለት ነው። በአራቱ ባህርያተ ሥጋ፣ በእሳት፣ በነፋስ፣ በውሃ፣ በነድ በአራት ተከፍለው 20ው ዓለማት ይታያሉ ማለት ነው። እንግዲህ በእሳት የሚከፈሉት ዘጠኝ ናቸው ማለት ነው። ሰባቱ ሰማያት ወኤቱን እነሆ ወስዶ እንደገና ብርሃንን አምጥቶ ከብርሃን የተፈጠሩ ሰባቱ ሰማያት ናቸው። እንደገና ደግሞ እሳትን ከናጌብ፣ እሳትን ደግሞ ኮሬብ እንደገና ዓለምን ጠቅልሎ ያዘው ከውቅያኖስ ወዲህ ያለው ምንም ሕይወት ያለው አካል የማይኖርበት ብቻውን በእሳት የታጠረው እሱም ራሱ ስንተኛ ነው? ስምንተኛ ነው። እንደገና ዘጠነኛው ደግሞ ነፋስ አለ፣ እሳት አለ፣ ከዚህ ከምድር በታች ያለው ነው። እነሱ ዘጠኙን እነዚህን ይጠቀልላል ማለት ነው። እና 20ውን ዓለማት ካነሳው አልቀር ማለት ነው። እንደገና ደግሞ ዓለመ መሬት አምስት ናቸው። አምስት ናቸው ማለት ምንድን ነው? ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ይቺ ምድርና ደግሞ ሲኦል ዓለመ መሬት ተብሎ ነው በመጽሐፍ ቅዱስ ወይንም በመጽሐፍ አክሲማሮስ የሚነገረን ማለት ነው። ይህንን ሁሉ ፈጥሮ ያጠናቀቀበት ነው። እንደገና ደግሞ ዓለመ ነፋስ ሁለት ናቸው። እንደገና ምንድነው? ባቢል የሚባል ሐኖስ የሚባለውን ህዋ ተሸክሞ የያዘ እሱ ደግሞ አንዱ ነፋስ ነው። ሌላው ነፋስ በዚህ ዓለም ላይ በሁለት ይከፈላል ማለት ነው። ስለዚህ ነፋስ፣ እሳት፣ ውሃ፣ መሬት ደግሞ እንደገና ውሃ ደግሞ በአራት ይከፈላል ማለት ነው። ይህንን ሁሉ ስንደምረው ስንት ይሆናል ማለት ነው? 20 ዓለማት ይሆናል ማለት ነው። ስለዚህ ምድርም ይችን ይህን ዞሮ እንግዲህ 22ቱ ስነ ፍጥረታት በየዘመድ በየዘመዱ ጠቅልሎ የተናገረው እየወገኑ አንድ አድርጎ ከ22ቱ ፍጥረታት ደግሞ ሁለቱ ደግሞ ክብሩን ሊወርሱ ስሙን ሊቀድሱ መላእክትና የሰው ልጅ ሁለቱ ፍጥረታት ማለት ነው። ከ22ቱ ግሩምና ድንቅ አድርጎ የፈጠረበትን እግዚአብሔርን እያመሰገነ ነው፣ ዕለታትን ጨምሮ ማለት ነው። እና ይህንን ነው ፈጣሪነቱን፣ መጋቢነቱን፣ ከሃሊነቱን፣ አዳኝነቱን የእግዚአብሔርን ግሩምና ድንቅ የሆነውን ስነ ፍጥረታትን እያየ ወደ ሰማይ ቀና ብሎ ጠቅላላ ፀሐይ፣ ጨረቃ፣ ከዋክብትን ወደ ምድር ያለውን ደግሞ ስነ ፍጥረታትን እየተመለከተ በምስጋና እያመሰገነ ቅዱስ ያሬድ በዚህ ነው እንግዲህ የጀመረው። ወደ ሁለተኛው ክፍል ስንሄድ ደግሞ እንግዲህ ምንድን ነው? ስነ ፍጥረትን ወደ መሸጋገሪያ ድልድይ የሆነው ኖህ ስለሆነ ኖህን ነው ደግሞ የሚያስቀጥለው ማለት ነው። ከዚያ በኋላ ከፍጥረት ወደ ፍጥረት እያሸጋገረ ወይቤሎ ለኖህ አማይ ግበር ታቦተ በዘትድኅን ይለዋል። እንግዲህ ምንድን ነው ይሄኛውን የምናየው ደግሞ ከጥፋት ውሃ በፊትና ከጥፋት ውሃ በኋላ ስላለው ሕይወትና ኑሮ እግዚአብሔር ለኖህ ቃል ኪዳን እየገባለትና እያዘዘው ነው። ወይቤሎ ለኖህ እግዚአብሔር አማይ፣ ይህን የምናገኘው ዘፍጥረት ምዕራፍ 6 ከቁጥር 9 ላይ ስለ ኖህ ታሪክ እናገኛለን ማለት ነው። እና ከዚያ ጀምሮ ከዘፍጥረት ምዕራፍ 1 ምዕራፍ 2ን ቀጥሎ የት ላይ እናገኘዋለን? የት ላይ ወሰደው? ምዕራፍ 6 ከቁጥር 9 ላይ ያስቀጥለዋል ማለት ነው ይህንን ታሪክ። ከዚህም በኋላ ምን አለው ኖህ? እግዚአብሔር መርከብ ስራ ከመዳም ምን ግበር ታቦተ በዘትድኅን፣ የምትድንበትን ከጥፋት ከሞት የምታመልጥበትን መርከብ ስራ ብሎ እግዚአብሔር ነገረው ይላል። ዘፍጥረት ምዕራፍ 6 ከቁጥር 18 ላይ ይህንን ትእዛዝ ሲሰጠው እናያለን። ቁመቷ 300፣ እንደገና ወርዷ ደግሞ 50፣ ከፍቷ ደግሞ 30 ክንድ የሆነ መርከብ እንዲሰራ እግዚአብሔር አዘዘው። ዘፍጥረት ምዕራፍ 6 ከቁጥር 18 ላይ ይህንን ትእዛዝ እናያለን። ይህን የሚነግረው እግዚአብሔር ነው። ልኩንም ቁመቱንም ወርዱንም ስፋቱንም ከፍታውንም እግዚአብሔር እየነገረው በእግዚአብሔር መሪነት አስተማሪነት መልአኩ እያገዘው ይላል። እንዲያውም ሌላ መጽሐፍ ስናነብ መልአኩ እያገዘው ቅዱስ እግዚአብሔር ለቅዱሱ ለጻድቁ ለኖህ ይህንን ሲነግረው እናያለን ማለት ነው። እንግዲህ የምንድን ነው? እግዚአብሔር ፍጥረትን ፈጥሮ ያ ፍጥረት ደግሞ በመንገዱ ስላልሄደ፣ የሚገባውን ስላላደረገ፣ እግዚአብሔርን ስላላመለከ፣ ወደ አምልኮት፣ ወደ ጸሎት፣ ወደ እውነት ስላልመጣ፣ በፍትወት፣ በዝሙት፣ በጨለማ መኖር ስለጀመረ እግዚአብሔር ይችን ዓለም ቆሽሻ ረክሳ በስብሳ አያት ይላል። እግዚአብሔር ምድር እንዳልሆነች የሚገባትን ስላላፈራችና ስላላገኘች እግዚአብሔር እንደገና ምድርን አጽድቶ በሌላ ፍጥረት እንደገና ፍጥረትን ማስቀጠል ጀመረ ነው የሚለው። ለምን? ምድር እንደሆነች እንደተፈለገችው ስላልሆነች ማለት ነው። እና ከዚያ በኋላ እግዚአብሔር ምን አለው ኖህን? ኖህ እንደገና ጻድቅ ነበረ። ሁሉም በኃጢአት ወድቆ ከእግዚአብሔር ርቆ በበደልና በኃጢአት ደቆ የነበረ ያንን ሁሉ ኖህ ግን ምን አረገ? ጠዋት ማታ ቀንና ሌት መስዋዕት ይሰዋል፣ ጸሎት ይጸልያል፣ ልጆቹን ወደ አምልኮተ ቦታ ይዞ ይሄዳል፣ ከእግዚአብሔር ጋር ይገናኛል። ሌሎቹ ግን ይስቁበታል፣ ይሳለቁበታል። ኖህ አበደ እያሉ የእሱን እብድነት ይናገራሉ። አንዳንድ ጊዜ ሰዎችም ጸሎት ሲጸልዩ ወደ ቤተ ክርስቲያን ሲመጡ ያልገባቸውና ያልተማሩ ይህንን ነገር የሚደግሙና የሚያሳዩ ሰዎች ይኖራሉ። ስለዚህ ኖህ ጠቅላላ ከባለቤቱ ጋር ሁለት ሶስት ወንድ ልጆች ነበሩት፣ ካም፣ ሴም፣ ያፌት። እነዚህ ደግሞ እግዚአብሔር የመረጣቸው ትውልድ ሊቀጥልባቸው የፈለገ እግዚአብሔር የመረጣቸው ናቸው። እነሱ ደግሞ እንደገና ልጆቹ ሚስት አገቡ። ስንት ሆነው? አትረፈ ሰማኒተ ነፍሳተ፣ ስምንት ነፍሳትን እግዚአብሔር አተረፈ ይላል። እነዚህ በመርከብ ውስጥ የሚበላውንም ለምግብ የሚሆን አለ፣ የምግብ የማይሆን አለ። እግዚአብሔር ብቻ የፈጠረው ፍጥረት የሚቀጥልበት ያቺ መርከብ ናት የተዘጋጀችው፣ ፍጥረት የሚቀጥልበት ማለት ነውና ከመ አነ አቀውም ኪዳንየ ዘምስሌከ። አሁንም እዛው ላይ ዘፍጥረት ምዕራፍ 6 ከቁጥር 18 ላይ ምን ይላል? እግዚአብሔር እኔ ኪዳኔን ካንተ ጋር አቆማለሁ፣ እኔ ካንተ ጋር እቆማለሁ ነው ያለው እግዚአብሔር ኖህን። ካንተ ጋር አቆማለሁ፣ ኪዳኔን አስቀጥላለሁ፣ አንተ አትጠፋም፣ ፍጥረት በአንተ ይቀጥላል ብሎ እግዚአብሔር የተናገረውና ያስተላለፈው መልእክት ከመ ዳግመ ለምድር ኢያማስና በማየ አይኅ። እግዚአብሔር ምን አለው? ከዚያን በኋላ ምድርን ከዚህ በኋላ አትጠፋም፣ አላጠፋትም፣ ኪዳኔን አስቀጥላለሁ። አሁን ምድር ጠፍታለች፣ ፍጥረታት በሙሉ በንፍር ውሃ ተቀቅለው እነሆ ወደ ሞት ሄደዋል። ከአንተ የሚቀጥለውና የሚተላለፈው ትውልድ ግን በዚህ ደግሞ አይመታም ብሎ እግዚአብሔር ቃል ኪዳኑን ከኖህ ጋር ሲገባ ቃል ኪዳኑን ሲያቆምለት አነ አቀውም ኪዳኔ አጸናለሁ ማለት ነው። ኪዳኔን አጸናልሃለሁ። እግዚአብሔር የተናገረውን የሚያደርግ ያልተናገረውንም የማያደርግ ታማኝና እውነተኛ አባት ስለሆነ በቃል ኪዳኑ ጸንቶ ይገኛል ማለት ነው። ከመ ዳግመ ለምድር ኢያማስና በማየ አይኅ ከመ አሀባ ለምድር ሣዕረ ሐመልማለ ክረምተ ወሐጋየ ዘርአ ወማእረረ ይላል። ምን አለ? ያቺ ምድር ንፍር ውሃ ያጠፋት ምድር እንደገና አሁን ተቀይራ ሳይሩን፣ ዘሩን፣ ማእረሩን፣ ጠሉን፣ ሐመልማሉን፣ ቅጠሉን የምትሰጥ ምድር እንደገና በረከትን የምታስገኝ ያቺ የጥፋት መሬት እንደገና ተቀይራ በቃል ኪዳኑ እግዚአብሔር እነዚህን የሚያስገኝባት ቦታ ሆነች ማለት ነው። ያኛው ሞት የታወጀባት፣ ጥፋት የመጣባት፣ ያ ሁሉ ጎርፍ የወረደባት፣ ጨለማው፣ ሞቱ፣ ልቅሶው፣ ያ ሁሉ ነገር የሆነባት መሬት እንደገና ተቀይራ ከመ አሐባ ለምድር፣ ምድርን ከዚህ በኋላ ሳይሩን፣ ዘሩን፣ ማእረሩን፣ ቅጠሉን፣ ጠሉን፣ ሐመልማሉን በምድር ላይ አሳያለሁ። እሷ የእናንተ ኑሮ በዚህ ይቀጥላል። እናንተ እኔን ታመልካላችሁ፣ ስሜን ትጠራላችሁ። ከዚህ በኋላ እንደዚያ ያለ መዓት መከራ አይመጣም ብሎ እግዚአብሔር ከኖህ ጋር ገባ። ከዚያን በኋላ ምን አለ ቅዱስ ያሬድ? ይህንን ሁሉ ጠቅለል አድርጎ ከኖህ ጋር ቃል ኪዳን የገባውን ያስቀጠለውን ተስፋ ምን አለ? ዝኬ ውእቱ ጸጋሁ ለእግዚአብሔር በአማን ኢይሔሱ ቃሎ ዘነበበ። ይሄ ዘሩ፣ ሳሩ፣ ጠሉ፣ ሐመልማሉ የሚታየው ነገር በሙሉ የእግዚአብሔር ጸጋ ነው አለ። የእሱ ስጦታ ነው። የእኛ የሚገባን ሆኖ ሳይሆን የእሱ ጸጋ የእሱ ስጦታ በምድሯ ላይ ተገለጠ። የእኛ ጥፋት ሳይሆን የእሱ ቸርነት፣ የእኛ እውነተኛነት ሳይሆን የእሱ አባትነት፣ መግቦቱ ጸጋው ነው ብሎ ደግሞ ምና በአማን አለ። በእውነት ምንም ሽርፍራፊ የሌለው፣ ማስመሰል የሌለው፣ ኢይሔሱ ቃሎ ዘነበበ፣ የተናገረውን የሚያደርግ፣ በቃሉ የሚገኝ ታማኝና እውነተኛ ዳኛ ንጉሡ እግዚአብሔር እሱ በእውነት ነው ብሎ ይህንን ሲጠቀልለውና ሲያሳየን እናየዋለን ማለት ነው። ስለዚህ እንግዲህ ይቺ መርከቧ ኖህ ከነ ቤተሰቡ የዳነባት፣ ፍጥረት ሁሉ እንደገና ወደ አዲስ መንገድ የተላለፈባት፣ ከዚያ በመርከቢቱ የተረፉ ትውልድ ደግሞ ያንን ጠሉን፣ ሐመልማሉን፣ ልምላሜውን፣ ሳሩን፣ ዘሩን፣ ማእረሩን ያገኙባት በማን ነው ሲባል በመርከቢቱ ነው። እንግዲህ ትውልድ ሁሉ የተላለፈው መርከቢቱ ብዙ ነገር ታሳየናለች ማለት ነው። ያቺ መርከብ አንደኛ እመቤታችን ናት። በብዙ ሊቃውንት ተገልጿል መርከቧ እመቤታችን እንደሆነች ማለት ነው። ፍጥረት ሁሉ የዳነባት፣ ሞት የተወገደባት፣ ሐዘን የተረሳባት፣ እንባ የታበሰባት አማናዊቱ መርኳብ ድንግል ማርያም ፍጥረት ሁሉ እንደገና ልጅነት ያገኘባት፣ ያ ዘሩን ማእረሩን እንዳገኘ እነሆ ከእሷ የነሳውን ስጋ በልተን ደሙን ጠጥተን ሰው የሆንባት ድንግል ማርያም እንደገና ሰው የሆንባት ማለት ሁለተኛዋ መርከብ ናት ማለት ነው። ሁለተኛ ደግሞ መርከብ ማን ናት ካልን ቅድስት ቤተ ክርስቲያን ናት። እዚያ ደን ቃሉን ሰምተን ንስሐ ገብተን ስጋውን በልተን ደሙን ጠጥተን እነሆ በ40 ቀንና በ80 ቀን ክርስትና ተነስተን ጸጋውን ያገኘንባት የዳንባት ቅድስት ቤተ ክርስቲያን ናት ማለት ነውና ሶስተኛውና የመጨረሻው መርከቧ እንደኔ ማናት ስንል አሁን ያለንባት ኢትዮጵያ ናት። ለኢትዮጵያውያን መርከብ የሆነች ይች ደግሞ ይች ናትና እግዚአብሔር ደግሞ በኢትዮጵያ ውስጥ ደግሞ ተጠልለን ያለን አሁን በዓለም ላይ የመጣ ወጀቡ፣ ማዕበሉ፣ ነፋሱ ጠቅላላ ያ ንፍር ውሃ የምንለው ጠቅላላ ሙቀቱ ሁሉ ንፍር ውሃ ነው በዓለም ላይ። ኢትዮጵያ ውስጥ ግን ይገርማችኋል የምንድንበት፣ በመርከቧ ውስጥ ደግሞ የነበሩ የማይስማሙ አራዊት ሁሉ ነበሩ። ሰውን የሚበላም እንስሳ ነበረ፣ ሰውንም የሚጎዳ አራዊት ነበረ። ግን ያን የመከራ ጊዜ አንድ ሆነው አሳልፈውታል። ታዲያ በኢትዮጵያ ውስጥ ያለን እኛ በመርከቧ ውስጥ ያለን እርስ በርስ የምንባላ፣ አንዱ ሌላውን የሚገፋ፣ የሚያዳፋ፣ የሚነቅፍ፣ የሚገድል፣ የሚያሳልም፣ ይህን የመከራ ዘመን ግን እንደ ኖህ መርከብ እነዚያ ተዛዝነን አንድ ሆነን ወጀቡን ማዕበሉን ልናሳልፍ ይገባል ማለት ነው። ስለዚህ እግዚአብሔርም የሚለን መልእክቱ ነውና በመርከቧ ውስጥ በኢትዮጵያ ተጠልለን ያለን ተከባብረን አንድ ሆነን የሚያስተምረን የሚመክረን ይሄ ያሬዳዊ ዜማ የሚያስተላልፈው መልእክት በዚህ ዙሪያ ላይ ነው። መጠለያችን ኢትዮጵያ ናት። ኢትዮጵያን በዚህ ነው ያለነው። ፍቅር፣ ሰላም፣ አንድነት ተረዳድተን ይህን ክፉ ጊዜ እንድናልፈው የሚነግረን የሚያስተምር ነው። ጠሉ ዘሩ ሐመልማሉ የማይለይባት ስለሆነች ማለት ነውና መዝሙሩ ይህን ይመስላል። አመሰግናለሁ መጋቢ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን። መጋቢ ሐዲስ ኢሳያስ ጋሹ። ቅዱስ ያሬድ በጣዕመ ዜማ በግዕዝ የዘመረልንን ምስጢሩና ትርጉሙ ለአድማጭ ተመልካቾቻችን ለምእመናን በሚረዳና በሚገባ አብራርተው አመስጥረውልናል። እግዚአብሔር በዕድሜ በጸጋ ይጠብቅልን። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብር ነው። የዕለቱ ስብሐተ እግዚአብሔር በወርሃ ክረምት ከሚደረሱት ምስጋናዎች መካከል አንዱ የሆነውን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ተነስተን እየተወያየን እንገኛለን። እንግዲህ መጋቤ ሐዲስ ሲያብራሩ እንደሰማችሁት እንደተከታተላችሁት እግዚአብሔር ዛሬ በሀገራችንም ሆነ በዓለማችን ላይ የሚደርሰውና የሚከሰተው ነገር ሁሉ በእግዚአብሔር ቸርነት፣ በቅዱሳኑ ቃል ኪዳን፣ ለቅዱሳኑ እግዚአብሔር በሰጠው ቃል ኪዳን ነው እንጂ ዓለማችን ተጠብቃ ያለችው እንደ ዓለማችን ስራና እንደ ሀገራችንም ስራ በእውነቱ ከዚህም በላይ ሌላ መዓትና መቅሰፍት በመጣ ነበር። ምክንያቱም በኖህ ዘመን የሆነው ኃጢአት አሁን እየተደረገ ነው። በሰዶምና በገሞራ ዘመን የነበረው ኃጢአት አሁን እየተደረገ ነው። ነገር ግን ከቸርነቱና ለቅዱሳኑ ከሰጠው ቃል ኪዳን የተነሳ ምድርን ዳግም አላጠፋትም ብሎ በሰጠው ቃል ኪዳን መሰረት ማየ አይሁ ንፍር ውኃው ከላይ ከሰማይ ከምድርም እንዲሁ ከታች ፈልቶ ያላጠፋን ከቅዱሳኑ ቃል ኪዳን የተነሳ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዚህ ነው ክብረ ቅዱሳን ብላ አንድ አምድ አንድ ርዕስ ሰጥታ እንዲህ ላሉ ቅዱሳን አባቶቻችን እግዚአብሔር ላከበራቸው፣ እግዚአብሔር ላነገሳቸው፣ እግዚአብሔር ከፍ ከፍ ላደረጋቸው ቅዱሳን መታሰቢያ አድርጋ የምታመሰግነው እግዚአብሔርን ለዚህ ነው። በእነሱ ቃል ኪዳን መሰረት ዓለም ተጠብቃ እስካሁን ያለችው በዚህ ነውና አንዱ የቤተ ክርስቲያናችን አስተምህሮ መሰረት ይህ ነው። በሌላ መልኩ ቅድም መምህራችን ሲናገሩ ያቺ ምድር ከኖህ በፊት የነበረችው ምድር በኃጢአት ምክንያት በሰዎች እንደጠፋችና በውስጧ የሚኖሩ ነፍስ ያላቸው ፍጥረታት በሙሉ እንደወደሙ፣ ግን ደግሞ ለዘር የሚበቁ እንስሳት፣ አራዊት ሁሉም አንዱ ሆነው በጠባብ ቦታ ተስማምተው አንዱ አንዱን ሳይጎዳ እንደኖረ ዛሬም በሀገራችን የኖህን መርከብ ልንሆን ይገባል የሚለውን ትልቅ መልእክት እንድትይዙልን እንፈልጋለን። ከዚህ በመቀጠል እንዲሁ መምህር አበባው አራራቱን ይቃኙልንና ወደ መጋቤ ሐዲስ እንሄዳለን።
አራራት። ሃሌሉያ። መኑ የአምር ግዕዞ ለሰማይ ዘአቈሮ በደመና ለማይ ፈጠሮ ለሰማይ ያወርድ ዝናመ ዲበ ቀላይ ውእቱ እግዚአ ለሰንበት።
እሺ፣ ለመምህር አበባው ቃለ ሕይወት ያሰማልን። መጋቤ ሐዲስ የተቃኘውን አራራት መኑ የአምር ግዕዞ ለሰማይ የሚለውን ያብራሩ።
በድጋሚ አመሰግናለሁኝ። እንግዲህ መዝሙሩን ጨርሰን ወደ አራራው እየሄድን ያለ ነው። መኑ የአምር ግዕዞ ለሰማይ ዘያዐቍሮ በደመና ለማይ ፈጠሮ ለሰማይ ያወርድ ዝናመ ዲበ ቀላይ ውእቱ እግዚአ ለሰንበት ብሎ ቅዱስ ያሬድ ደግሞ አሁንም እንደገና የእግዚአብሔር እነዚህም እንደገና ስለ ስነ ፍጥረት ነው እየተናገረ ያለው። ስነ ፍጥረት ውስጥ ያለው ደግሞ አንዱ ሰማይ ነው። ሰማይ ስንል እንግዲህ የሰማይን ጸባዩን ባህሪውን ማን ይመረምረዋል? ማን ያውቀዋል? ሰማይ እንዴት በምን እንደተሰራ፣ ሰማይ እንዴት እንደቆመ መመርመርም ማመስጠርም የሚቻለው የለም። ግዕዝ ማለት ባህሪ፣ ጸባይ፣ ያንን የሰማዩን ማንነት የሚያውቅ የለም ብሎ ቅዱስ ያሬድ ይህንን እንግዲህ እግዚአብሔር በራሱ ፈጣሪነት የፈጠረው ነው። ሰማይ ስንል እንግዲህ እውነት ነው፣ ሰባቱ ሰማያት አሉ። ቅዱስ ያሬድ መኑ ያአምር ግዕዞ ለሰማይ ብሎ እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ሰማያት ይነግራ ስብሐተ እግዚአብሔር ብሎ ብዙ ሰማያት እንዳሉ ይነግረናል። የቤተ ክርስቲያን ሊቃውንት ደግሞ ሰማያትን በሰባት ከፍለው አይተናል፣ ተምረናል፣ አስተምረናል። እንግዲህ ሰባት ማለት ፍጹም ማለት ነው። በሰማይ ያለው ነገር ሁሉ ፍጹም ነው፣ እውነት ነው ለማለት በሰባት እንትን ብሎ ተከፍሎ እናያለንና የሰማይን እንትን ሰማይ እንግዲህ በሰማይ ሰባት ሰማይ አለ ማለት ለማያውቅና ላልተረዳ ታምር ይመስለዋል። በሰማይ በላይ ሰባት ሰማይ አለ ለማለት እንግዲህ ሰባቱ ሰማያት አኗኗራቸው እንዴት እንደተዋቀሩ ከማን ማን ቀጥሎ እንዳለ የሰማይን ሁኔታ ማንም አያውቀውም ነው ያለ ቅዱስ ያሬድ። እዚህ ላይ ማን ያውቀዋል፣ እንዴትስ ይመረምረዋል ብሎ ግሩም ድንቅ እያሉ እያመሰገኑ መኖር ነው እንጂ መመርመርም ማወቅም ማመስጠርም አይቻልም፣ ከአእምሮ በላይ ነው ይላል ቅዱስ ያሬድ የሰማይን ሁኔታ ሲናገር ነው። እንግዲህ ምንድን ነው መንበረ ጸባዖት፣ መጨረሻው መንበረ ጸባዖት ወይም መንበረ መንግስት የምንለው ሥላሴ ያሉበት፣ ቀጥሎ እንደገና ደግሞ ሰማይ ውዱድ እንደገና ዙፋኑ ያለበት፣ እንደገና ማነው ደግሞ ጽርሐ አርያም ነው። ቀጥሎ እንደገና ማነው ከጽርሐ አርያም ኢየሩሳሌም ሰማያዊት፣ በኢየሩሳሌም ሰማያዊት ዲያብሎስ የሚኖርባት፣ እንደገና ዲያብሎስ ወጥቶ አዳም ደግሞ የሚገባባት፣ አሁን ግን ዝም ብላ የተቀመጠች ያቺ ኢየሩሳሌም ሰማያዊት። እንደገና ደግሞ ዓለመ መላእክት ሶስቶች ናቸው። ኢዮር፣ ራማ፣ ኤረር የሚባሉ ዓለመ መላእክት የሚባሉ አሉ። አሁን የእነዚህን ሁሉ እያንዳንዱ ቢዘረዘር ቀኑን ሙሉ ያውላል እንጂ በእኛም በትንሿ እውቀት ማለት ነው በተረዳናት ብዙ ምስጢር ያለው ነው እና ይህንን ማን ያውቀዋል፣ ማን ይዘረዝረዋል ብሎ ቅዱስ ያሬድ በአእምሮው ሲመላለስበት ይህን ነገር ወደዚህ ያመጣና ባሸበረቀና በደመቀ ባማረ በሰመረ ውብ በሆነ ዜማ ይህንን ነገር እነሆ ማዕድ አድርጎ እያቀረበልን ያለ ማለት ነው። ማዕድ ነው ማለት ነው። ይሄ በእውነት ለነፍስ ምግብ የሆነው ማዕድ ነውና ይህንን ነው እያደመቀ እያሸበረቀ ያቀረበልን። ስለዚህ መኑ ያአምር ግዕዞ ለሰማይ፣ ይህንን ግዕዞ ማለት ባህሪ፣ ጸባይ፣ ማንነት፣ አወቃቀሩ፣ አኗኗሩ ይሄ ጠቅላላ ውስጡን ማለት ነው። ስለዚህ የዚህኝ ማስረጃ የት እናገኛለን? ወኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ ያአምሮ። የሰውን ማንነት ባለባበሱ፣ በአቋሙ፣ በሁኔታው ሳይሆን በውስጥ ያለውን ሕይወት እሱ ያውቀዋል፣ የሰውን ባህሪ ጸባይ ማለት ነው። እና በዚህ ዙሪያ ነው ቅዱስ ያሬድ ያመጣልን። ሌላው ደግሞ ምንድን ነው? በደመና ዘያዐቁሮ በደመና ለማይ ነው የሚለው። እንግዲህ ደመናውንና ውሃው፣ ይሄ ደመናው ምንድን ነው ስንል ውሃ ተሸክሞ ከውቅያኖስ የሚመጣ ነው። ያ ደመና ደግሞ እንደገና በዚች ቅድስት በሆነች ምድር ላይ የሚያፈሰው በደመና ተቋጥሮ ነው። እንደዛ ነው የሚመጣውና ይህንን ደግሞ እንደገና መጣው ስነ ፍጥረት ነው። ይህም ደግሞ እንደገና ከውቅያኖስ ደመናው ጭኖ ያመጣል። በዚህ ምድር ላይ እንደገና ያፈሰዋል። ዘያዐቁሮ በደመና ለማይ አለ። ፈጠሮ ለሰማይ። አሁንም እንደገና መኑ ያአምር ሰማይ ደግሞ ማለት የምን ባቢል የተባለው ሐኖስ የተባለ ውሃ አለ። ከዚህ ከጠፈሩ በላይ ሐኖስ የሚባል አለ። ያንን ነው እንግዲህ ፈጠሮ ለሰማይ የሚለው ከውሃ ጋር አገናኝቶት ነው። ያንን ፈጠሮ ለሰማይ ያወርድ ዝናመ ዲበ ቀላይ። እንደገና ከዚያ ያለው ደግሞ መጥቶ ያ ውሃ መጥቶ በወንዙ ላይ ያፈሰዋል። ወንዙ ደግሞ ከዓመት እስከ ዓመት ደግሞ እንደገና ለእኛ መጠጥ ሕይወት ሆኖ ይኖራል ማለት ነው። እንግዲህ ወንዙ ይሄ ነው ጠቅላላ። ውሃ ቢጠፋ ኖሮ ሰው በጥም ይሞታል። ግን ወንዝን የጠቀሰው ጠቅላላ ክረምትም የመጣው ወደ በጋ ስለሚያስቀጥል እግዚአብሔር ፍትሕ ይሄ ጠቅላላ ነው። ያወርድ ዝናመ ዲበ ቀላይ እያለው ማለት ነው። ስለዚህ ይህንን ነው እንግዲህ እግዚአብሔር ስነ ፍጥረት ውእቱ እግዚአ ለሰንበት። ይህንን ያደረገው ማን ነው አለ? የሰንበት ጌታ፣ ሰንበትን የሰራ፣ ሰንበትን የፈጠረ እርሱ የእግዚአብሔር ነው እያለ ቅዱስ ያሬድ ይህንን አሁንም ስለ ስነ ፍጥረት ነው እየተናገረ እየዘመረ እያመሰገነ ያለው የእግዚአብሔርን ግሩም ድንቅ የሆነውን ስራውን አሁንም ደግሞ እያመሰጠረ ከመዝሙሩ ያስቀጠለው አሁን ስነ ፍጥረት ነው እየቀጠለ ያለውና ይህንን ይመስላል። አመሰግናለሁኝ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
እግዚአብሔር ይስጥልን። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብራችን ነው። የዕለቱ እንግዶቼ መጋቤ ሐዲስ ኢሳይያስ ጋሹ በትርጓሜውና በምስጢሩ፣ መምህር አበባው አድማሴ በዜማው በኩል አብረውን ይቆያሉ። እንግዲህ ሲያብራሩ እንደሰማችሁት በተለይ የዚህ ሳምንት መዝሙር በስነ ፍጥረት ላይ ያተኮረና የእግዚአብሔርን ድንቅ ስራ በአንክሮ የሚገልጽ ነው። መኑ የአምር ግዕዞ ለሰማይ፣ የሰማይን ተፈጥሮ አወቃቀሩ በምን material ቢሰራ ነው ዘመን የማይሽረው ወይም ደግሞ ከከፍታው ከክብደቱ የተነሳ የማይወድቅ እያለ ተፈጥሮ ምን አይነት አፈጣጠር እንዳለው የሚገልጽ ነው። እዚህ ላይ ይህን ገለጸ። በሌላ ቦታ ደግሞ ይሄው ሊቅ ቅዱስ ያሬድ አመ ይፈጥራ እግዚአብሔር ለምድር፣ እግዚአብሔር ምድርን በሚፈጥር ጊዜ ኢዜነዎ ለሰማይ፣ ከሰማይ ጋር አልተነጋገረም። ወኢተማከረ ምስለ መላእክቲሁ፣ ከመላእክቶቹም ጋር አማካሪ የለውም። ባጭሩ ሰማይንም ምድርንም ሲፈጥር ከማንም ጋር አልተመካከረም። ስለዚህ ያለ አማካሪ የፈጠረ አምላክ ስለሆነ ይህ በእንዲህ አይነት material ነው የተሰራ፣ ይህም በዚህ ዘመን ነው የተሰራ ማለት የሰው ልጅ አይችልም። ይልቁን ይህንን ከማለት ይልቅ ስለ ተፈጥሮ እያዩ የእግዚአብሔርን ድንቅ ስራ እጹብ እጹብ ብለን እንድናደንቅ ነው ቅዱስ ያሬድ እያስተማረን ያለና መጋቢ ሐዲስ እንዳብራሩት በምንችለው መጠን ልንገልጽ እንችላለን እንጂ የእግዚአብሔርን ስራና እግዚአብሔርን በምልአት ማወቅም መረዳትም አንችልም። ምክንያቱም ፍጡር ነንና። ስለዚህ ይህንን ነው እያብራራልን ያለ ሊቁ። እንግዲህ ከዚህ በመቀጠል ደግሞ መምህር አበበው አሁንም እዝሉን ይቃኙልንና ወደ መጋቢ ሐዲስ እንሄዳለን።
ዕዝል። እግዚአብሔርሰ ልበ ይሬኢ ወሰብእሰ ገጸ ይሬኢ። ይሬኢ እግዚአብሔር ዘውስተ ልበ ሰብእ። ሠርዐ ሰንበተ ለዕረፍት ያርኁ ክረምተ በበዓመት።
እሺ፣ ቃለ ሕይወት ያሰማልን። መምህር አበበው በጣዕመ ዜማውን አሰምተውናል። መጋቢ ሐዲስ ደግሞ ትርጉሙን ያብራሩልናል። እንግዲህ እግዚአብሔርሰ ልበ ይሬኢ።
አመሰግናለሁኝ። እንግዲህ መዝሙር አራራውን ብለን ወደ እዝሉና ወደ ሰላሙ እየተሸጋገርን ያለ ነው። አሁን እንግዲህ እግዚአብሔርሰ ልበ ይሬኢ ወሰብእሰ ገጸ ይሬኢ፣ ይሬኢ እግዚአብሔር ዘውስተ ልበ ሰብእ። ሠርዐ ሰንበተ ለዕረፍት ያርኁ ክረምተ በበዓመት። መምህራችን የቃኙልን ይህንን ነው። በደንብ አሳምረው የቃኙት ይህንን ይመስላል። መምህራችን በአማረ በሰመረ በጣዕመ አንደበታቸው የኛውን ቃኝተውልናል። እንግዲህ ይሄ ደግሞ አሁን የምናየው የምንረዳው ቅድም ስለ ስነ ፍጥረትና ስለ አኗኗር፣ ስለ እግዚአብሔር ቃል ኪዳን፣ ስለ ሰማይ አወቃቀር፣ ስለ ሰማይ ማንነት ማወቅ እንደማይቻል ካየን በኋላ፣ ከዚህን በኋላ እግዚአብሔር ስነ ፍጥረታትን ከፈጠረ በኋላ የመጨረሻው ፍጥረት ማን ነው ካል የሰው ልጅ እንደሆነ እናውቃለን። ፍጥረታትን ፈጥሮ ሁሉን ነገር አዘጋጅቶ ሁሉን ነገር ዝግጁ አድርጎ ሰውን ፈጠረ። አሁን ደግሞ ጠቅላላ ወደ ሰው ነው የመጣ። ደግሞ እግዚአብሔርሰ ልበ ይሬኢ ወሰብእሰ ገጸ ይሬኢ፣ ይሬኢ እግዚአብሔር ዘውስተ ልበ ሰብእ እያለ እግዚአብሔር መርማሪ፣ እግዚአብሔር ፈጣሪ፣ ገና ሳንናገር ሳናደርገው እግዚአብሔር የውስጥን አስቀድሞ የሚያውቅ ነው። ስለዚህ ይህንን የእግዚአብሔርን አላል ጥልቅና ምጡቅ የሆነ የእግዚአብሔርን ምስጢር ይናገራል። ይህንን የምናገኘው አንደኛ ሳሙኤል ምዕራፍ 16 ከቁጥር 7 ላይ ይህንን ራሱን ቃሉን እናገኘዋለን ማለት ነው። ይህ ቃል ደግሞ የተነገረው ነቢየ እግዚአብሔር ቅዱስ ዳዊት ያንን ቅዱሱን ቅባት በሚቀባበት ጊዜ እነ ታላላቅ ወንድሞቹ ከታላቁ ጀምሮ ወደ ታናሹ ነው የመጣ። ስለዚህ ምንድን ነው ኤልያብ አሉ፣ አሚናዳብ አሉ፣ እነ ሳማ ቀረቡ። መልካቸው ያምራል፣ ልብሳቸው ያምራል፣ ቁመታቸው ረጃጅም ነው። ሁሉ የሚያደንቃቸው፣ ሁሉ የሚሳብባቸው፣ በቁመታቸው፣ በመልካቸው፣ በውበታቸው የዳዊት ልጆች ትልልቆች ነበሩና፣ ስለዚህ ኤልያብም አሚናዳብም ሳማም መጡ። ያ ቅዱሱ ቅባት ግን አልተከፈተም፣ እምቢ አለ። ስለዚህ ሰባቱም መጡ፣ ለሰባቱም እምቢ አለ። በመጨረሻ ላይ ግን ምንድን ነው የተደረገው? ሳሙኤል እሴይን ምን አለው? ልጅ የለህም ወይ? እነዚህ ናቸው። አንድ ምንም ከቁጥር የማይገባ በእድሜ ታናሽ የሆነ ሰው ዓይን ውስጥ የማይገባ አይደለም ለሹመት ለስልጣን፣ እዚሁም ለሰፈሩም ዓይን ውስጥ የማይገባ ታናሽ ብላቴና አለኝ አለ። የማንኛውም አምጡ አለው። ሲመጣ ገና ከሩቅ ሲመጣ ያ ቅዱሱ ቅባት ተከፈተ ይላል። ስለዚህ ምንድን ነው እዚህ ላይ ነው ይሄ ጥቅስ የተጠቀሰው። እግዚአብሔር ያየ የዳዊትን ልብ ነው። ሰዎች ያዩ ደግሞ የነ አሚናዳብን፣ የነ ኤልያብን፣ የነ ሳማን የታላላቆችን ልብ አየና ቅዱስ ዳዊት እዚህ ላይ የተነገረው በቅዱስ ዳዊት ሕይወት ላይ የተከናወነው በሰዎች ትንሽ በሰዎች ሕፃን ምንም አይሰራ የትም አይገባ የተባለ ብላቴና ለ40 ዓመት ነግሶ እስራኤልን የመራ፣ ለታቦተ ጽዮን ሁሉ ቤተ መቅደስ እሰራለሁ ብሎ ሱባኤ የገባ ታላቁ ዳዊት በሱ በኩል ብዙ ስራዎችን እግዚአብሔር ያስቀጠለው ዳዊት በዚህ መንገድ ነውና፣ ስለዚህ ታላላቅ ሰዎችን ሰዎች ያያሉ፣ ታናናሽ ደግሞ የሆኑትን ቁጥር የሌላቸውን በሰው አንደበት የማይነገሩ ስማቸው የማይታወቅ እግዚአብሔር ያውቃቸዋል። እነዚህ ሰዎች በእግዚአብሔር ዘንድ የተከበሩ ናቸው ይላል። አብዛኛውን ጊዜ እኛ የምናየው ጫማውን፣ ልብሱን፣ ንግግሩን፣ መልኩን፣ ደምግባቱን፣ ቁመቱን፣ ሁለመናውን አይተን ሰውን እንረዳለን። እሱ አይደለም። እግዚአብሔር ደግሞ ግን በውስጡ ስራ ሊሰራበት የፈለገው ዝቅ ያለ ያነሰ እኛ የማናየው ትኩረት የማናደርግበት እግዚአብሔር ግን ስራውን የሚያስቀጥልበት ከትንሽ ነገር እግዚአብሔር ይጀምራል ማለት ነው። ስለዚህ ሰው ውጭን እያየ ነው የሚፈርደው፣ እያየ ነው ሰውን የሚያከብረው።
ስለዚህ እግዚአብሔር ደግሞ ከትንሽ ነገር የሚጀምር መሆኑን በውስጥ ያለውን ነው እግዚአብሔር የሚመረምርና ይህንን ነው እየተናገረ ያለው። ስለዚህ ምንድን ነው? ሁሉም ታላቅም ይሁን ታናሽ፣ ሀብታምም ይሁን ድሃ፣ አጭር ይሁን ረጅም፣ ማንም ይሁን ማን በእግዚአብሔር አምሳል የተፈጠረ ሁሉ ክቡርና ድንቅ የሆነ ፍጥረት መሆኑን አምነን ተከባብረንና ተረዳድተን መኖር እንዳለብን ነው። በልብሱ፣ በጫማው፣ በቁመቱ፣ በውበቱ፣ ባለው በሀብቱ፣ በንብረቱ፣ ባለው ነገር ሁሉ ሳይሆን ሰው ሰው ነውና እግዚአብሔር ለዚያም አምላኩ ነው፣ ለዚያም አምላኩ ነው። ሁለቱም በእግዚአብሔር ዘንድ አንድ ናቸው የሚለውን ማወቅና መረዳት ያስፈልጋል ማለት ነውና እዚህ ደግሞ የሰውን ሕይወት ነው፣ ጥልቅ የሆነውን እምቅ የሆነውን ማንነት ስለ ሰው ነው እየተናገረ ያለው። ስለዚህ መኑ ያአምር ግዕዞ ለሰማይ ያለውና እንደገና የሰውን ሕይወት ደግሞ ሰው አያውቅም። የማያውቀው ማን ነው? እግዚአብሔር ነው ማለት ነው። የተገናኘ ነው ማለት ነው። እንዲያውም የቅድሙ ጥቅስ ወኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ ያአምሮ ይላል። እንዲያውም ነው የሰውን ማንነት ሕይወትና ሂደት እኛ የዛሬውን ነው፣ እሱ የነገውን ነው። እኛ የዛሬውን ታላቅነት ነው፣ እሱ ደግሞ የነገውን መዳረሻውን ነው እግዚአብሔር የሚያውቀውና ስለዚህ እኛ ደግሞ የእግዚአብሔር ፈቃድ ይሁን ብለን እግዚአብሔርን አስቀድመን መከተል እንዳለብን፣ በእኛ ሀሳብ፣ በእኛ ዓላማ፣ በእኛ አድናቆት፣ በእኛ ትኩረት የምንከተለው ሁሉ እውነት እንዳይደለ፣ እውነት ከማን ነው? ከእግዚአብሔር ዘንድ ነው። እግዚአብሔር የመረጣቸውን ሰዎች ለይተን አውቀን ለእነሱ ደግሞ ክብር ልንሰጥ እንደሚገባ ይሄ እዝሉ ይነግረናል ማለት ነው። እንግዲህ ስለ ስነ ፍጥረት ተናግሮ ደግሞ ስነ ፍጥረትን ደግሞ እንዲገዛ፣ እንዲነዳ፣ እንዲበላ፣ እንዲጠጣ ስልጣን የተሰጠው ደግሞ የሰው ልጅ ነው። ይህን ደግሞ እንግዲህ በምስጢር አስከትሎታል ማለት ነው። ይህንን ይመስላል መጋቢ፣ አመሰግናለሁኝ።
ያሬድ ለማሕሌት ወቅኔያት ወባሕት።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንግዲህ መጋቢ በሚገባ አብራርተውልናል። እንግዲህ ቃለ እግዚአብሔሩ ምንም እንኳ ብዙ ቢሆን ሰዓታችን አኳያ ያው ሰብሰብ ማድረግ ግድ ስለሆነ መምህር አበባው አድማሴ የመጨረሻውን ሰላሙን ይቃኙልንና መጋቢ ሐዲስ ኢሳይያስ አብራርተውልን መርሃ ግብራችንን እናጠናቅቃለን።
ተሣሃልከ እግዚኦ ምድረከ። ሃሌሉያ። እምሰማይ አውረደ ምድረ ገነት ዘይሰቅያ ለምድር በቃለ ሰላም እስመ ውእቱ እግዚአ ለሰንበት። ወይቤሎ ለኖኅ አመ አይኅ እምዝ ዳግመ ለምድር ኢያማስና በአይኅ።
ለመምህር አበባው ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። አሁን ደግሞ መጋቢ ሐዲስ ሰላሙን ያብራሩልናል።
እሺ፣ አመሰግናለሁ። እንግዲህ ማጠቃለያው ሰላሙ ነው። ቤተ ክርስቲያናችን ሁሌም እንደምንለው በሰላም ነው የምትዘጋው። ሰላሙ ደግሞ እንደገና መቀጠል እንዳለበት ሰላም አስፈላጊ ስለሆነ ነውና ምንድን ነው የሚለው ሰላሙ? እምሰማይ አውረደ ምድረ፣ እምሰማይ አውረደ ምድረ ገነት ዘይሴቅያ ለምድር በቃለ ሰላም ውእቱ እግዚአ ለሰንበት ካለ በኋላ ወይቤሎ ለኖኅ አመ አይኅ እምዝ ዳግመ ኢያማስና ለምድር በአይኅ ነው የሚለው። እንግዲህ ሰላሙ ወደ መጀመሪያው አካባቢ እንለዋለን። መጨረሻው ቅድም ካልነው ከመዝሙሩ ጋር ይገናኛል ማለት ነው። አሁን መጀመሪያው ነው። እምሰማይ አውረደ ምድረ ገነት ዘይሴቅያ ለምድር በቃለ ሰላም እስመ ውእቱ እግዚአ ለሰንበት እስከዚህ ድረስ ያለው ነው አዲስ ነገር ያለው ማለት ነው። እንግዲህ እምሰማይ አውረደ ምድረ ገነት የሚለው ረቀቅ ያለ የመጠቀ ምስጢር ያለው ነው። እምሰማይ አውረደ ምድረ ገነት እንግዲህ ቅድም ላይ ጠቅሼዋለሁ። 20 ዓለማት አሉ። ከ20ው ዓለማት ደግሞ አምስቱ ደግሞ ዓለማተ መሬት ናቸው። እንደገና ዓለማተ መሬት ናቸው ማለት ነው። ትልቋና ዋነኛዋ ሁሉም የሚኖርባት ይቺ ምድር ናት፣ እኛ ያለንባት ናት። ከዚች ምድር ላይ እንደገና አራት መሬቶች አሉ። ወደ አራት መሬቶች እንደገና ይቺ ምድር ማከፋፈያ ናት። ብሔረ ብፁዓን አለ፣ ብሔረ ሕያዋን አለ፣ ገነት አለ፣ ሲኦል አለ። እንግዲህ በእነዚህ ቦታ ላይ በዚህ የሚኖረው ነው ተከፋፍሎ የሚገባባቸው መጋቢ። በዚች ምድር ላይ የኖሩ ሰዎች በሙሉ ወደ አራቱ ተከፋፍሎ ይገባል ማለት ነው። ወደ ብሔረ ብፁዓን የሚሄድ አለ፣ ወደ ብሔረ ሕያዋን የሚሄድ አለ፣ ወደ ገነት አለ፣ ወደ ሲኦል አለ። ማከፋፈያ ናት ይቺ ምድር ናት ማለት ነው የሁሉ። እነዚህ ደግሞ መከፋፈያ ናቸው። እዚህ ላይ የምናገኘው እምሰማይ አውረደ ምድረ ገነት ስል ከዓለመ መሬት አንደኛዋ ገነት ናት ብለናል። ስለዚህ ገነትን ደግሞ የምናገኛት ከመጽሐፍ ቅዱስ ክፍላችን ዘፍጥረት ምዕራፍ 2 ከቁጥር 10 ላይ ይህንን አሁን የተጠቀሰውን ቅዱስ ያሬድ ከዚያ ወስዶ ነው። ምን አለ? ወንዙ ይላል ገነትን ያጠጣ ዘንድ ከኤደን ይመነጭ ወይን የሚፈስ ነበረ ይላል። ገነትን ያጠጣ ዘንድ ይላል። ያ ወንዝ ደግሞ ከአራት ይከፈል ነበረ ይላል። ወንዙ ከአራት ይከፈል ነበረ ይለዋል። የመጀመሪያው ማን ነው አለ? ኤፌሶን ነው። ሁለተኛው ጌዮን ነው። ሶስተኛው ደግሞ እንደገና ጤግሮስ ነው። የመጨረሻው ደግሞ ኤፍራጥስ ነው። እነዚህ ገነትን ያጠጣሉ። ከገነት ይወጣሉ። እንደገና ዓለምን እየዞሩ ተከፋፍለው ግዮን የሚለው ኢትዮጵያ ለኛ የተሰጠ በረከት ነው ማለት ነው። ኢትዮጵያን ዙሪያዋን ከቦ ያጠጣል። ዛሬ አባይ ብለው ጠቅላላ ሌሎች የኛ ነው እያሉ ከኛ ለመንጠቅ ብዙ ጊዜ ሙከራ ያደረጉ የኛ ሀብትና ንብረት ከእግዚአብሔር የተሰጠ ለእኛ ደግሞ ስጦታ ሆኖ የተገለጠ ውብና ድንቅ የሆነ ስጦታ ነው። ይሄ ግዮን አንዱ ነው ማለት ነው። እና እምሰማይ አውረደ ምድረ ገነት ማለት ይቺ ገነቷን የሚያጠጣ፣ በገነት ደግሞ እጽዋት አሉ። በገነት ደግሞ ምድር ናት። ከዚች ከኛ ቦታ ከፍ ያለች በስተምስራቅ የምትገኝ ገነትን ነው እንግዲህ ከዚያ የሚፈሰው ውሃ ነው ወደኛ የሚመጣው ማለት ነው። በረከት ይህንን ነው። እንደገና ዘይሴቅያ ለምድር በቃለ ሰላም፣ እንደገና ከዚያች ከምድረ ገነት ወደዚችዋ ምድር ደግሞ የሚፈሰውን ወደኛ በረከት ሆኖ የመጣውን ዘይሴቅያ ለምድር ያላት ይቺ ምድር ናት፣ እኛ የምንኖርባት ናት። በቃለ ሰላም የተባለ ይሄ ጠለ በረከት፣ ዝናመ ምሕረት፣ ሰው በልቶ ጠጥቶ ሰላም የሚያገኝበት፣ ሰው ከበላ ከጠጣ ሰላም ነው። አንዳንዴም እርግጥ ጥጋብ ሊሆን ይችላል። ይሄ ደግሞ በማለዋቅ ነው። ስለዚህ ይሄ ምንድን ነው? እግዚአብሔር የቃለ ሰላሙን ሰላም የሆነውን ቃሉን ዝናሙን የሚያፈስ ወይወርድ ከመ ጠል ነቢብየ፣ ንግግሬ ወይንም ቃሌ እንደ ዝናብ ይወርዳል። በቃለ ሰላም ማለት እሱን ነው። ይቺ ምድር የሚያጠጣት እኛ የምንጠጣው ይህንን ነው ማለት ነውና እስመ ውእቱ እግዚአ ለሰንበት፣ እሱም ይህንን የሚያደርግ የሰንበት ጌታ፣ ሰንበትን የፈጠረ ሰንበትን የሰራ፣ እኛም እናርፍባት ዘንድ ዕረፍተ ሥጋ ዕረፍተ ነፍስ አግኝተን እግዚአብሔርን አምልከን ስሙን ጠርተን በኅብረት በአንድነት ኖረን ለአምልኮት ለምስጋና ለዝማሬ ተዘጋጅተን የምንኖርባትን ሰንበትን የሰራ የሰንበት ጌታ በሰንበት ውስጥ የምናመልከው እሱ ነው ብሎ ገለጠልን። ወይቤሎ ለኖኅ አመ አይኅ ቅድም ያልኳችሁ ነው። እንግዲህ ጠቅላላ ኖህን እንደዚህ ያለው መርከብ ስራ ትድናለህ፣ ልጆችን ቤተሰብን በሙሉ ይዘህ ውጣ ወደዚያ ግባ ብሎ አላጠፋም ብሎ ቃል ኪዳን የገባለት ከጥፋት ያዳነው ነውና፣ ስለዚህ ምንድን ነው ይሄኛው አሁንም ጠቅላላ ይሄ ከመዝሙሩ ጀምረን እስከ ሰላሙ ያለው ስነ ፍጥረታትን በሙሉ ቅድም መጋቢም እንዳሉት ያጠቃለለ ነው። ስነ ፍጥረታትን በሙሉ ስነ ፍጥረት ላይ የተወቃቀረ ነውና፣ ስለዚህ ሰላሙ ይህንን ይመስላል። በቃለ ሰላም ዛሬም እንግዲህ ሁላችንም ሰላም ላይ ትኩረት አድርገን ሰላምን ፈልገን ሰላምን ደግሞ ያገኘነውን ይዘን መቀጠልና ማስቀጠል እንዳለብን ቤተ ክርስቲያን ሁሌም በጸሎትም በአምልኮትም በስግደትም ሁሌ ሰላምን ጠቅላላ ከ100 በላይ በልዩ ልዩ አገልግሎት ላይ ትጠራለች፣ ታስተላልፋለች፣ ስለ ሰላም ትዘምራለች። እና ሰላም ያስፈልገናል፣ ሰላም ያስፈልገናል። ይህን ሰላም ይዘን በሰላም ኖረን አንድ ሆነን እግዚአብሔርን አመስግነን ስሙን ጠርተን እንድንኖር ቅዱስ ፈቃዱ ይሁንልን። ስለነበረን ጊዜ አመሰግናለሁ። ክብር ይስጥልኝ።
ቃለ ሕይወት ያሰማልን፣ እግዚአብሔር ያቆይልን። ተመልካቾቻችን ስትከታተሉ እንደቆያችሁት እንግዲህ ሊቃውንቱ በቤተ ማርያም ዝማሜ ዝማሜውን እንዲሁም ደግሞ መምህር አበባው አድማሴ ዜማውን፣ መጋቤ ሐዲስ ኢሳይያስ ጋሹ ትርጓሜውና ምስጢሩን ሲያብራሩልን ቆይተዋል። ለሁሉም ሊቃውንተ ቤተ ክርስቲያን አምላከ ቅዱስ ያሬድ በረከተ ያሬድን በረከተ መምህራን ያድልልን እንላለን። ስንወያይ የነበረው ቆይታችን ይህን ይመስል ነበረ። በቀጣይ ሳምንት በተመሳሳይ መርሃ ግብር እስከምንገናኝ የዛሬውን በዚህ ያጠናቀናል። እንግዲህ እዚህ ድረስ ተገኝታችሁ ሙያችሁን እውቀታችሁን ስላካፈላችሁ በቅድስት ቤተ ክርስቲያን ስም እግዚአብሔር ያክብርልን እንላለን። የዕለቱን መርሃ ግብር በዚህ ያጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ የእኛን አጠናቀናል። ይቆየን።
ያሬድ ለማሕሌት።